በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር እና አካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ የተከበራችሁ እዚህ የተገኛችሁ የሚዲያ ሰዎች እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ምዕመናት በሙሉ፣ አምላካችን እግዚአብሔር ምሕረቱ ቸርነቱ ተደርጎልን በዚህ ሰዓት አሁን የሚቀጥለውን የ6 ቀናት ጸሎትና ምህላ እንድናደርግ በቅዱስ ሲኖዶስ በቋሚ ሲኖዶስ የተወሰነ ስለሆነ እሱን አሁን ለመላ ሕዝበ ክርስቲያኑ ለማስተላለፍ ነው የተገኘ ነው። ከዚህ እግዚአብሔር ይህን እድል ስለሰጠን ክብር ምስጋና እናቀርባለን ለአምላካችን። ሁላችሁም ይህንን የምትሰሙ ሁሉ የቤተ ክርስቲያን ድምፅ ነውና ቤተ ክርስቲያን የሰጠችውን ሀሳብ ወይም ደግሞ መመሪያ ተቀብላችሁ ሁላችሁም ይህንን በተግባር እንድታውሉ በትህትና እየጠየቅን ትንሽ ነገር ማለት ፈልጋለሁ። ከመጽሐፍ ቅዱስ ላይ የታዘዘ አንድ በትንቢተ ኢዩኤል የተገለጸ አለ። እንደዚህ ባለ ጊዜ ሰዎች እንደዚህ በችግር ሲሆኑ እግዚአብሔር ለሕዝቦቹ ያስተላለፈው መልእክት አለ። ይህንን መልእክት አነበዋለሁ ባጭሩ። አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፉም የተጸጸተ ነውና ወደ እርሱ ተመለሱ። የሚመለስና የሚጸጸት እንደሆነ ለአምላካችሁም ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል? እግዚአብሔር በኢዩኤል በኩል ለእስራኤል ሕዝብ ያስተላለፈው መልእክት እስራኤላውያን ችግር በገጠማቸው ጊዜ በተለያየ በተፈጥሮም በሰው ሰራሽም ችግር ውስጥ በሆኑ በነበሩበት ጊዜ እግዚአብሔር ለሕዝቦቹ የሰጠው መፍትሄ ወደ እኔ ተመለሱ፣ በዋይታ በልቅሶ በንስሐ ሆናችሁ ወደ እኔ ተመለሱ። እናም ደግሞ እኔ በተመለሳችሁት ልክ ወደ እግዚአብሔር በመጣችሁት ልክ በልባችሁ መሰበር ልክ መልስ እሰጣለሁ ነው ያለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ቋሚ ሲኖዶስ የወሰነው ይቺ የ6 ቀን በአለፈውና በሚመጣው ዘመን መካከል ያለች በዓለም የሌለች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ወይም በኢትዮጵያውያን ብቻ 13ኛ ወር ተብላ የምትጠራ ይችን 6 ቀን ሁላችንም ከልብ በመነጨ ንስሐ ራስን ዝቅ በማድረግ የተቸገሩትን፣ ያጡትን፣ የተሰደዱትን፣ የተፈናቀሉትን፣ የተራቆቱትን እያሰብን ደግሞ እያንዳንዳችን የግላችንም ችግር እያሰብን ደግሞም እያንዳንዳችን የግል በደልም የበደልነውን ሰው ይቅር እያልን በሀገርም በቤተክርስቲያንም በሁሉም ያለውን ነገር እግዚአብሔርን የሚያጸይፍ ነገር መጸየፍ እየተጸየፍን በእግዚአብሔር ፊት ይህችን ሳምንት ልባችንና አእምሯችንን እንድናፈስ ነው ቅዱስ ሲኖዶስ ጥሪ የሚያቀርበው። ሁላችሁ በዓለም ዙሪያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማንያን በሙሉ በቅዱስ ሲኖዶስ ከቅዱስ አባታችን ጀምሮ ያሉ አባቶች የቋሚ ሲኖዶስ አባላት ጾም ላለማወጅ የወሰኑት ምናልባት አስቀድሞ የተያዘ ፕሮግራም ይኖር ይሆናል። ምዕመናን በዚህ ምናልባት እሁድ፣ ቅዳሜ፣ ሐሙስ አንዳንድ ነገር ሊኖራቸው ይችላል። ስለዚህ እነሱን ታሳቢ አድርገን ነው። ግን በፈቃደኝነት ሁላችሁም መጾም ከቻላችሁ በጾምና በዋይታ ሆናችሁ ከምግቡ ባለፈ ደግሞ ክፉ ነገርን በመጸየፍ አጠቃላይ በደልንና ኃጢአትን በመጸየፍ በእግዚአብሔር ፊት ልባቸውን እንድታፈሱ እግዚአብሔር ደግሞ ከታላቅ ምሕረቱ የተነሳ እንደሚመለስ ፊቱን እንደሚመልስልን ቃል ገብቶልናልና ሁላችሁም በዚህ 6 ቀናት እግዚአብሔርን እየለመናችሁ በእግዚአብሔር ፊት በቅዱሳኑ አማላጅነት ጸሎትና ምልጃ በእግዚአብሔር ፊት ልባችሁን እንድታፈሱ በንስሐ ሆናችሁ በቤተ ክርስቲያን ስም ጥሪ እናቀርብላችኋለን። እግዚአብሔር አምላካችን ጸሎታችን ምህላችን ይቀበልልን። እግዚአብሔር ለምድራችን ለቤተ ክርስቲያናችን ሰላሙን፣ ፍቅሩን፣ አንድነቱን ያድልልን። ባለፈው ዓመት የተወሰነ በቤተ ክርስቲያናችን ላይ መንገጫገጭ ነበር። በእግዚአብሔር ምሕረትና ቸርነት አልፈነዋል። አሁንም ወደፊት ያለውን ሁሉ የምናልፈው በሱ ምሕረት ስለሆነ እግዚአብሔር ምድራችን በምሕረቱ እንዲጎበኝ የሕዝባችንን እንባ እንዲያብስ ሁላችሁም ለዚህ ጥሪ ምላሽ እንድትሰጡ በቤተ ክርስቲያን ስም አደራ እንላለን። ቀሪውን ደግሞ ብፁዕ አባታችን አቡነ አብርሃም ባጭሩ ይገልጹልናል። እግዚአብሔር አምላካችን የሚመጣውን ዘመን የሰላም፣ የፍቅር፣ የይቅርታ፣ የምሕረት፣ የቸርነት ዘመን ያድርግልን። በምሕረቱ በቸርነቱ ይጎብኘን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ በሀገር ውስጥም ከሀገር ውጭም ያላችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ለወርሃ ጳጉሜን ዋዜማ ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩ ብፁዕነታቸው እንደተናገሩት በሐዋርያው በቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ወደ ላከው ምዕራፍ 4 ከቁጥር 6 ጀምሮ ያለውን ቃል አንብቤ ትንሽ መልእክት አስተላልፋለሁ። ኢተሐልዩ ወኢምንተኒ ወባሕቱ ጸልዩ በኩሉ ጊዜ ወሰአሉ ወእንዘ ተአኩቱ ክስቱ ስለተክሙ ሀበ እግዚአብሔር። ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ከፍ ብሎ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና አሳባችሁን በክርስቶስ ኢየሱስ ይጠብቃል ይለናል። ጭንቀት የትም አያደርስም። ዘመኑ የጭንቀት ዘመን መሆኑ አያነጋግረንም። ዋይታ የበዛበት፣ ሰቆቃው ልቅሶ የነገሰበት፣ ሐዘን የሚፈራረቅበት፣ ከደስታ ይልቅ ከምስራች ይልቅ መከራና ሐዘን የምንሰማበት ዘመን መሆኑ አያነጋግረንም። በእንዲህ አይነቱ ዘመን በእንዲህ አይነቱ ወቅት እንደ ክርስትና ጭንቀት አይደለም አስፈላጊ የሚሆነው። ጭንቀትን ትቶ ለእግዚአብሔር ሐሳብን ማቅረብ፣ እግዚአብሔርን በጸሎት መጠየቅ፣ እግዚአብሔርን በጾም መጠየቅ ወሳኝነት አለው። ጸሎት ኃይል አለው። ጾም ኃይል አለው። በጾም በጸሎት አባቶቻችን ከእግዚአብሔር ጋር ተነጋግረዋል። ከመከራ ሥጋ ከመከራ ነፍስ ድነዋል። ከተቃጣው መከራ ሁሉ ድነዋል። ጾም ጸሎት ማለት ከእግዚአብሔር ጋር መነጋገር ስለሆነ፣ ስለዚህ የቅድስት ቤተ ክርስቲያን ትልቁ መሳሪያዋ ጾምና ጸሎት ስለሆነ መከራውን ሁሉ የምታልፍበት ትልቁ ግቧ ጾምና ጸሎት ስለሆነ በፈተናዎች በመከራ ሰዓት በጭንቀት ሰዓት መጨናነቅን ወደ ጎን ትተን ጭንቀትን ወደሚያስወግደው ወደ እግዚአብሔር፣ ግፍን መከራን በቃ ወደሚለው ወደ እግዚአብሔር መቅረብ አንዱና ትልቁ መጽሐፍ ቅዱሳዊ ትምህርታችን ነው። አባቶቻችንም ያለፉበት ትልቁ የሕይወት መንገድ ይህ ነው። ስለዚህ ይህንኑ አስመልክቶ ቅዱስ ሲኖዶስ፣ ቋሚ ሲኖዶስ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሚመራው በ26 ዓርብ ዕለት ማለት ነው። በዚህ በያዝነው ወር ጸሎት እንዲያዝ ምህላ እንዲያዝ ታውጇል። ጠዋት በነግ በኪዳን ሰዓት ምዕመናን በየቤተ ክርስቲያኑ እየተገኛችሁ ማታም በሰርክ በየቤተ ክርስቲያኑ እየተገኛችሁ አባቶች ካህናት ምህላ በማድረስ ከምዕመናን ጋር ያለፈውን ዘመን በቃን፣ መልሰህ አታምጣብን፣ አዲሱን ዘመን የደስታ ዘመን አድርገህ ስጠን፣ ሰላም የሚነግስበት አድርግልን፣ ፍቅር የሚሰፍንበት አድርግልን፣ ዋይታው ይብቃን፣ መከራው ይብቃን፣ ደም መፋሰሱ ይብቃን ብለን ወደ እግዚአብሔር እንድንጸልይ ተወስኗል ማለት ነው። እደግመዋለሁ። ጠዋት በነግ በኪዳን ሰዓት፣ ሰርክ በጸሎት፣ ሚዲያዎቹም ማታ ቤት ላሉት ከ3 ሰዓት ጀምሮ ከዚህ ቀደም እንደነበረው በማስተጋባት ሁሉም በቤቱ ሆኖ የንዋም ከእንቅልፍ በፊት እቤቱም ሆኖ እንዲጸልይ፣ ምክንያቱም ጸሎት ትልቅ ኃይል ስለሆነ በጸሎት ያልተደረገ ያልተመለሰ መልስ የለም፣ ያልተደረገ ታምር የለም። ስለዚህ እግዚአብሔር አሁን በቃ እንዲለን ይህን የያዝነውን ያሳለፍነውን ዘመን ልበል ዋዜማ ደርሰናል፣ ወይም የያዝነውን ዘመን እንዴት እንዳሳለፍነው ማሰቡ ራሱ ያማል። መናገሩ አይደለም ማሰቡ ያማል። ቤተ ክርስቲያን በትልቁ የተፈተነችበት፣ ልጆቿን አገልጋዮቿን ያጣችበት፣ ስርዓቷ ሕጓ ውጥንቅጡ የወጣበት፣ እንዲሁ በአጣብቂኝ በመከራ በሰቆቃው በዋይታ በብዙ መንገድ እዚህ ደርሰናል። ይህን በቃ እንዲለን እግዚአብሔር ለምንም ለምንም የማይጠቅም ጦርነት፣ ለምንም ለምን የማይጠቅም ግጭት፣ ለምንም ለምን የማይጠቅም ለሰው ልጆች የማይጠቅም፣ ስለዚህ ለሰው ልጆች የሚጠቅመው ሰላም ስለሆነ ለሰው ልጆች የሚጠቅመው ተግባብቶ ተመካክሮ አንድ ሆኖ የተሻለውን መርጦ መሄድ ስለሆነ በዚህ ተግተን ለሀገራችን ሰላሙን እግዚአብሔር እንዲሰጥልን የሚፈናቀል የሚሰደድ የሚያለቅስ የሚራብ የሚጠማ እንዳይኖር በሀገሩ በኢትዮጵያ በእኩልነት በፍቅር አንዱ የበላይ ሌላው የበታች፣ አንዱ አሳዳጅ ሌላው ተሳዳጅ፣ አንዱ ጨቋኝ ሌላው ተጨቋኝ፣ አንዱ የሚረግጥ ሌላው የሚረገጥ የሚለው ነገር ሁሉ ጠፍቶ በእኩልነት በሰላም የምንኖርባት ሀገር ትሆን ዘንድ ወደ እግዚአብሔር እንጸልይ። ቤተ ክርስቲያን በዚህ በወርሃ ጳጉሜን የቻለ ጾምን ጨምሮ ያልቻለ በጸሎት ተግቶ በግሉም እንደ ቤተ ክርስቲያን በቤተ ክርስቲያን በመገኘትም እንድትጾሙ የቤተ ክርስቲያን መልእክት ነው። ግን አንዳንድ ግብዣዎችን ደግሞ እየሰማን ነው። የዘፈን ግብዣ ሀገር በሚያለቅስበት፣ የሰው ደም የንጹሐን ደም በሚፈስበት፣ ሰቆቃ በበዛበት፣ ረሃብ ችግር በሰፈነበት የዳንኪራ ግብዣ፣ ይሄ የሰባ ትካት አይነት ለምንም ለምን የማይጠቅሙ ብዙ ነገሮች እንደሚስተጋቡ እየሰማን ነው። ለዚያውም ደግሞ አሁን አሁን መደፋፈሩ በዝቶ ከመጠን በላይ ኑሮ ንቀቱ በዝቶ ማናለብኝ ባይነቱ እንደ ልብ ተናጋሪው ጸብ አጫሪው ሀይ የሚለው ጠፍቶ ብዙ ነገሮች እየተደረጉ ነው ያለው። አሁን በሰማሁት ባለኝ መረጃ ቤተ ክርስቲያን ዘቅዝቆ እሳት ያያያዘ በሚገርም መልኩ መስቀል ዘቅዝቆ አንገቱ ላይ እያጠለቀ ኢትዮጵያ ምድር ላይ ሊዘፍን ተዘጋጅቷል። ግብዣም ተደርጓል። ይሄ የሰዎችን መብት መንካት ስለማንችል እንደ ኢትዮጵያውያን እገሌ ወገሌ ሳይሉ ከእንዲህ አይነቱ ማንም ተካፋይ ሳይሆን እንደ ኦርቶዶክሳውያን ደግሞ የኦርቶዶክስ ልጆች ለጸሎት ታውጇል። ለጸሎት ለጾም ራስን ከማዘጋጀት ውጭ ይሄ ለምንም ምን ትርፍ የሌለው ከሳንቲም ውጭ ትርፍ የሌለው የሀገርን ገጽታ የሚንድ አባቶቻችን ቅድሚያ የሚሰጡት ለጾም ነው፣ ለጸሎት ነው፣ ለሰላም ነው፣ ለፍቅር ነው። ውሃ ሙላት እያሳሳቀ ይወስዳል ይላሉ አባቶቻችን። በዘፈንና በዳንኪራ እያሳሳቀ ወደ ሞት ወደ ማዕበሉ ወደ ሌላው የሚገፋን ነገር ተሳታፊ መሆን ቤተ ክርስቲያን አትፈቅድም። የሃይማኖት ሰዎችም ድርሻም አይደለም። እኔ ምን አገባኝ በሚል በዘመናዊ ስሜት ዝም ብሎ እንደ ልብ ተካፋይ መሆኑ በእግዚአብሔር ዘንድ ነውር ነው፣ ወንጀልም ነው። ጸብ አጫሪ መሆንም አስፈላጊ አይደለም። በቤታችሁ ሰብሰብ ብላችሁ ተቀመጡ። የሚመለከተው እንደፈለገ ይሁን። ኦርቶዶክሳውያን ግን ከቤታችሁ ከቤተ ክርስቲያናችሁ ተገኝታችሁ ጸልዩ፣ እግዚአብሔርን ለምኑ። አብረን ተያይዘን እንዳንጠፋ የኖህን ዘመን እናስታውሰው። ኖህ ትእዛዙን በመጠበቁ ድኗል። አይ ምን አለበት ነገ ከነገ ወዲያ ንስሐ እንገባለን ብለው በዕለታዊ ፍትወትና በዕለታዊ ምኞት የተቃጠሉ ደግሞ አወዳደቃቸው ከፍቷል። ስለዚህ የኖህን ዘመን መልሰን መጥራትና መሳብ የግብሩም ተካፋይ መሆን የእኛ የኦርቶዶክሳውያን ድርሻ ስላልሆነ በዚህ በወርሃ ጳጉሜን በተወሰኑ በስድስቱ ቀናት ውስጥ የተቀደሰ ዘመን እንዲሰጠን፣ የሰላም ዘመን እንዲሰጠን፣ የፍቅር ዘመን እንዲሰጠን፣ የመተሳሰብ ዘመን እንዲያደርግልን፣ የአንድነት ዘመን እንዲያደርግልን፣ ብሶተኛ የማይኖርበት ዘመን፣ ተራብኩ፣ ተጠማሁ፣ ተፈናቀልኩ፣ ተሰቃየሁ፣ ተንገላታሁ የሚል የማይኖርበት ዘመን፣ በአንድነት ኢትዮጵያውያን በክብር፣ በፍቅር፣ በነፃነት የምንኖርበትን ዘመን እግዚአብሔር እንዲሰጠን ትልቁ ቁልፉ ማሰሪያው ጸሎትና ጾም ስለሆነ ጸሎቱ የጋራ አዋጅ ነው። ቤተ ክርስቲያን አውጃለች። ክርስቲያን የሆነውን ሁሉ ይመለከተዋል። ጾሙ ግን ቅድም ብፁዕነታቸው ገልጸውታል። አስቀድመው መርሃ ግብር የያዙ ልዩ ልዩ ግብዣ ያላቸው ሰዎች ቢኖሩ ያንን ችግር ላለመፍጠር የወደደ ይጹም፣ ያልወደደ የዚያ ደግሞ የመርሃ ግብሩ ተካፋይ የሆነ ኃጢአት አይደለበትም፣ አልታወጀበትምና በነፃነቱ መጠቀም ይችላል። ግን ማድላት ያለብን ለጾምና ለጸሎት ስለሆነ እስከተቻለ ድረስ የእግዚአብሔርን ትእዛዝ እንጠብቅ። የተቀደሰ ዘመን ይሰጠናል ብለን እግዚአብሔርን እናምናለን። ሰላሙን ያበዛልናል ብለን እናምናለን። የጸሎትን ትርጉም መተንተን አያስፈልግም። የጾምን ትርጉም መተንተን አያስፈልግም። ቀጥታ ከእግዚአብሔር ጋር ተነጋግሮ የምንፈልገውን መልስ ለመቀበል እጅን ዘርግቶ መጠበቅ ብቻ ነው። ከአባቶቻችን ሕይወት ከእኛም ሕይወት ከደረስንበትም አይተናል። ዝርዝር ወደኋላ ላለመግባት ነው። ስለዚህ ተግታችሁ ጸልዩ፣ ባንዳችም በምንም ነገር አትጨነቁ ነው። በዚሁ አጋጣሚ ለኦርቶዶክሳውያን በሙሉ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ግፉ በዝቷል። አፋቸውን የሚከፍቱት በዝተዋል። ተናግረው የሚያናግሩ ከዕለት ወደ ዕለት እየተወለዱ ነው። የማትደፈረዋን ቤተ ክርስቲያን የሚደፍሩ፣ የማይነካውን የሚነኩ፣ የሚዳስሱ ዛሬም የወዛ ግብረ አበሮች ከዕለት ወደ ዕለት እየተፈጠሩ ነው። ቁም ነገሩ ግን ስህተት የሚፈጥሩት እኛንም ለማሳሳት ስለሆነ ሁሉንም ነገር በሕግ እየያዝን መጮህ ወዳለብን እንጮሃለን። ወደ ስህተት ሰዎች ሲጋብዙን ለስህተት እጆቻችንን መዘርጋት የለብንም። ራሳቸው ጮኸው ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ነገሩን ሁሉ ራሳቸው ጀምረው ምክንያቱን ወደ ኦርቶዶክሳውያን አድርገው ችግር ለመፍጠር ነው። በተለያየ መንገድ አይታችሁ ከሆነ አንድ ችግር ይፈጠር ኦርቶዶክሳውያን ናቸው ነው የሚሉ። ምክንያቱም ሊበሏት ያማራቸውን አሞራ ጅግራናት ይሏታል እንዲሉ አይነት ሰይፋቸውን የሚመዙት ብዙ ናቸው እዚች ቤተ ክርስቲያን ላይ። ስለዚህ ድል የምናደርገው ሰዎች በዘረጉልን መስመር ተጉዘን ሰዎች ያስቀመጡልንን አንስተን ሳይሆን በጸሎትና በጾም በትዕግስትና በፍቅር ግን አንድ በመሆን በመገናኘት በመመካከር አንድነታችንንም ለመለያየት የማይወጠን ውጥን የማይሴር ሴራ የለም። አንዳችንን ሌላ ሌላችንን ሌላ አድርገው እርስ በርሳችን ብቻ በክፋት እንድንጫወት እርስ በርሳችን ተጣልተን ቤተ ክርስቲያንን እንድናፈርስ መረቡ ብዙ ነው፣ የተዘረጋው ትልቅ ነው፣ እቅዱ ብዙ ነው፣ ለዓመታት ነው። ስለዚህ ለእንዲህ አይነቱ እቅድ የዓላማውና የግብሩ ፈጻሚ ሆኖ መገኘት ተገቢ ስላልሆነ የሚነገሩትን ነገር ሁሉ የቤተ ክርስቲያኒቱን አንድነት፣ የቤተ ክርስቲያኒቱን ኅብረት፣ የምዕመናንን አንድነት፣ የካህናትን አንድነት የሚንድ ነገር ሲመጣ ቆም ብሎ የተባለውን ነገር በመጠየቅ እውነት ሐሰት ብሎ ቤትን ዘግቶ ከቤት ውስጥ ችግሩን በመፍታት መወያየት እንጂ ሰዎች በሚቀይሱልን መንገድ ሁሉ ተጉዘን መሳቂያና መሳለቂያ ላለመሆን እንትጋ፣ እንጹም፣ እንጸልይ። አሁንም ብፁዕነታቸው እንደተናገሩት ይህች የተቀደሰች ጾም ለኢትዮጵያ ብርቅ ድንቅ ሌላ 13ኛ ወር ደግሞ ምስጢርን ያዘለች ዕለተ ምጽአቱን የምናስታውስባት፣ ጳጉሜን ስንል ዕለተ ምጽአቱን የምናስታውስባት ናት። የመጨረሻው ዓለም የዓለም ዛሬ ውጥንቅጡ የበዛበት ዝክንትሉ የበዛው ዝም ብሎ አንዱ ገዳይ ሌላው ተገዳይ፣ አንዱ አሳዳጅ ሌላው ተሳዳጅ የሆነው ዓለም ጥቅልል ብሎ የሚጠፋበት፣ በአንጻሩም ተርኅወ ሰማይ ሰማይ የሚከፈትበት ጸሎት የሚያርግበት እግዚአብሔር ለሰው ልጆች ሁሉ ምሕረቱን ቸርነቱን የሚያደርግበት ቅዱሳን መላእክት እነ ቅዱስ ሩፋኤል ሌሎችም መላእክት የሰውን ጸሎት የሚያሳርጉበት የተለየ የምስጢር ወር ናት።
በዚች የምስጢር ወር፣ በዚች የምስጢር ሳምንት በአንድ ሁነን ለጸሎት ተግተን፣ ለፍቅር ተግተን፣ ከቤት ጀምረን፣ ከቤት የተጣላ ነው ካለ ታርቀን፣ ይቅርታ ጠይቀን፣ ተጠያይቀን፣ ይቅርታ ይጠይቀኝ አይደለም፣ የበደሉንን ይቅር እንደምንል በሚለው። ምክንያቱም ጸሎት የሚያደርገው ዝም ብሎ አይደለም። ዝም ብለን ብንጮህ ስንጮህ ብንውል ብናድር ዋጋም አይኖርም። ይቅርታ ጠይቀን፣ ይቅርታ ተጠያይቀን፣ በፍቅር በአንድነት ሆነን ወደ እግዚአብሔር እንጹም። እግዚአብሔር መከራውን ያሳልፈዋል፣ አንድነቱን ይሰጠናል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች አደራ ምለው ደግሜ ደጋግሜ የኃጢአት ተካፋዮች እንዳትሆኑ። ይሄ እዚያም እዚህም አዲሱን ዓመት በዘፈን እንቀበለው የክርስቲያን ወጉም አይደለም። ስላለፈው እግዚአብሔርን የምናመሰግንበት፣ ስለሚመጣው ደግሞ እግዚአብሔርን የምንለምንበት፣ የሕይወት ጤና እንዲሰጠን፣ ለሚማረው ለተማሪው እውቀቱን፣ ለገበሬው የማረሱን የማምረቱን፣ ለነጋዴው ስለ ንግዱ፣ ስለ ሁሉም ነገር አዲሱን ዘመን ስኬታማ የሚሆንበትን መንገድ መጸለይ፣ ወደ እግዚአብሔር መጮህ እንጂ በዘፈን በዳንኪራ ማለፉ በእውነት እጅግ የሚያሰቅቅ ነው። ይልቁንም ደግሞ እንደዚህ ያልሆነ ያልሆነ የድፍረትን ነገር እባካችሁ እናርቀው። ክርስቲያኖች እኛው የራሳችን ተባባሪዎች እየሆን ነው። እንዲህ አይነት ቦታ ሲሆን የትም አንድረስ። ቤተ ክርስቲያን ተሰብስባችሁ ጸልዩ፣ ዘምሩ፣ የእግዚአብሔርን ቃል ተማሩ፣ እግዚአብሔርን ለምኑ። በዘፈን ማንም ጥቅም ያገኘ አላየንም። ዘፈን አለው ይወግ፣ ለሀገር የሚዘፈን፣ ለጋብቻ የሚዘፈን፣ ለጀግኖች የሚዘፈን አለው ወግ፣ ባህል አለ የሚደገፍ። ግን ዝም ብሎ የሌለ የኃጢአት ዘፈን ሀገርን ያጠፋል፣ ወገንን ያጠፋል፣ ሰካራም ያበዛል፣ ጦማዳሪ ያበዛል እንጂ ጤናማ ሲያደርግ አይቼም ሰምቼም አላውቅም። መጽሐፍ ቅዱስም አያስተምረንም። ስለዚህ ቅዱስ ፓትርያርካችን ፈቃደ እግዚአብሔር ሆኖ በቸርነቱ ጠብቆ እንዲመልስልን የሁላችንም ጸሎት ሆኖ እነሆ ለጊዜው ወደ ሰሜን አሜሪካ አምርተዋል። በጤና ምክንያት ያው ዓመታዊ ቀጠሮ ስለነበራቸው ነው። ስለዚህ ያንን ሲጨርሱ ይመጣሉ። ጸሎት እንዲጸለይ የቅዱስነታቸው መልእክትና ትእዛዝ ስለሆነ ሁለታችንም እንድናስተላልፍ ስለታዘዝን ቤተ ክርስቲያኒቱን ወክለን ካለን ኃላፊነት ጋር ይህንን መልእክት አስተላልፈናል። እግዚአብሔር ሁላችንን የሚባርከን፣ የሰላም አምላክ ሰላሙን ያብዛልን። እግዚአብሔር ይጠብቅልን።
አሜን። በጽዮን መለከትን ንፉ፣ በቤተ ክርስቲያን ብላችሁ አውጁት። ይህንን በጽዮን መለከትን ንፉ፣ ጾምን ቀድሱ፣ ጉባኤውን አውጁ፣ ሕዝቡንም አከማቹ፣ ማኅበሩን ቀድሱ፣ ሽማግሌዎችም ሰብስቡ፣ ሕፃናቱና ጡት የሚጠቡትን አከማቹ። ሙሽራው ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ። የእግዚአብሔርም አገልጋዮች ካህናት ከወለሉና ከመሠዊያው መካከል እያለቀሱ አቤቱ ለሕዝብህ ራራ፣ አሕዛብ እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ። ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ ይበሉ። በዚህ እንደመድማለን። ሁላችሁም እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ጸሎታችን ሰምቶን የዛሬ ዓመት ስናከብር ያፈሰስነው እንባ በእግዚአብሔር ፊት ቅባሎት አግኝቶ በረከት አገኘን ብለን የዛሬ ዓመት ለመመስከር ያብቃን። ሰላም እግዚአብሔር ከሁላችን ጋር ይሁንልን።
ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። Like፣ share እና subscribe ያድርጉን። እናመሰግናለን። መልካም ጊዜ።